ሆፕ ቻናል ኢትዮጵያ ተዘጋጅቶ ወደ እናንተ የሚደርሰውን ተጽፏል የተሰኘውን ልዩ መሰናዷችንን እየተከታተላችሁ ትገኛላችሁ። አድማጭ ተመልካቾቻችን መልካም ፈቃዳችሁ ሆኖ ባላችሁበት የዓለም ጥግ አንዳንዶቻችሁ በቴሌቪዥን፣ በዩቲዩብ፣ በፌስቡክ፣ በቴሌግራም ቁጭ ብላችሁ እየተመለከታችሁ ያላችሁ ሁላችሁንም በዚህ አጋጣሚ በጌታ ስም ሰላም እንላችኋለን። የጌታ ጸጋ ይብዛላችሁ። ይህ መሰናዶ ከሆፕ ቻናል ኢትዮጵያ የአማርኛ ክፍል እየተዘጋጀ ወደ እናንተ የሚቀርበው ተጽፏል የተሰኘው ልዩ መሰናዷችን ነው። በተለይ ትኩረት የሚያደርገው ሀሳቦችን አንስቶ እነዛን ሀሳቦች መጽሐፍ ቅዱስ አንጻር የሚፈትሽ፣ በመጽሐፍ ቅዱስ ይሄ ተጽፏል ተብሎ የሚጠቀስበትና የምናነሳበት መሰረታችንን መጽሐፍ ቅዱስ አድርገን ውይይት የምናደርግበት ልዩ መሰናዶ ነው። ዛሬም እንግዲህ ልዩ ርዕስ ይዘንላችሁ መጥተናል። ካለፈው ፕሮግራም የቀጠለ በሚኖረን ቆይታ ሁሉ በረከት እንደምታገኙ ተስፋ እያደረግን እስከ መሰናዷችን ፍጻሜ ድረስ አብራችሁን ዝለቁ ስንላችሁ በጌታ ፍቅር ነው። እንደምትባረኩም ተስፋ እያደረግን ነው። ስለዚህ ከመላው የሆፕ ቻናል ኢትዮጵያ crew ጋራ ወይም የቀረጻ ቡድን አባላት ጋራ በጋራ በመሆን እዚህም ከሚወያዩት እንግዶቼ ጋር በጋራ በመሆን አብራችሁን ዝለቁ እያልን በጌታ ፍቅር እንጠይቃችኋለን። አብራችሁን ስለምትዘልቁ ደግሞ በጣም ደስ ይለናል። እግዚአብሔር ይባርካችሁ። የእግዚአብሔር መንፈስ በመካከላችን ሆኖ ደግሞ በሚገባን ቋንቋ እንደሚናገረን ተስፋ አድርጋለሁ። ይህንን ውይይት ለማድረግ እንደተለመደው እንግዶቼ በዚህ ስፍራ ተገኝተዋል። ፓስተር ሮቤል በጣም የምንወደው አገልጋያችን በመካከላችን ይገኛል። በትግርኛ ክፍል ላይ የሚያገለግለን ሆፕ ቻናል ኢትዮጵያ ላይ የፕሮግራም ዳይሬክተር ነው። እሱ አብሮን አለ። እንደዚሁም ደግሞ ወንደሰን በቀለ ከአሜሪካ በእንግድነት ወደ ኢትዮጵያ መጥቶ ነው ያገኘነው። ቀደም ሲል በተለያዩ ሚዲያዎች ላይ ሲያገለግል፣ ወንጌላዊ ሆኖም ሲያገለግል የነበረ ወንድም ነው። አሁን ለጉብኝት እንግዲህ ለእረፍት እዚህ መጥቶ ሳል ነው እንግዲህ ይህንን አገልግሎት እንዲያገለግል ጋብዘነው ፈቃደኛ ሆኖ ከኛ ጋር የሚገኘው። ስለዚህ ወንዴ እንኳን ደህና መጣህ ስልህ በጣም ደስ ይለኛል። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ ፕሮግራማችን እንሄዳለን። ፕሮግራማችንን ስንቀጥል ምናልባት በዛ መካከል የምናነሳቸው ሀሳቦች ላይ ጥያቄ፣ ሀሳብ ቢኖራችሁ፣ ጥቆማ ቢኖራችሁ አድራሻዎቻችን ተጠቅማችሁ እንድትልኩልን እንድትጽፉልን እንጋብዛችኋለን። በተለይ ከፊት ለፊታችሁ የምታዩቸውን አድራሻዎች በመጠቀም ጻፉልን፣ ደውሉልን፣ እናስተናግዳችኋለን። ተጽፏል ላይ ብለ እያላችሁ ላክ ትችላላችሁ ማለት ነው እና ያን ስለምታደርጉ እግዚአብሔር ይባርካችሁ። እኔም ፕሮግራሙ የመራው ስንታየው ኪዳኔ ነኝ። የጌታ መንፈስ በመካከላችን እንዲገኝ ጸሎት እናደርግና ከዛ በኋላ ፕሮግራማችንን እንቀጥላለን። ፓስተር ጸሎት እንድታደርግልን ጋብዝ።
እግዚአብሔር አምላካችን እናመሰግንሃለን። ቃልህን የምናጠናበትን ይህንን ምቹ ጊዜ ስለሰጠህን ተመስገን። እንደ ተስፋ ቃልህ ደግሞ በመካከላችን ስለምትገኝ ደግሞ ወደ እውነት ሁሉ የሚመራውን መንፈስ ቅዱስህን ደግሞ ስለምትልክልን እናመሰግንሃለን። አቤቱ እግዚአብሔር አምላክ ሆይ የልባችን ሐሳብ የአፋችንም ቃል በፊትህ ያማረ ይሁን። ስለ ሁሉም ነገር ተመስገን። በጌታ በኢየሱስ ስም አሜን።
በጌታ የተወደዳችሁ ፕሮግራማችንን እንጀምራለን። ባለፈው ፕሮግራማችን ላይ በተለይ ስለ ክርስቶስ ኢየሱስ የእግዚአብሔር ልጅ በሚል ትኩረቱን እዛ ላይ ያደረገ ግን ከጥምቀት ጋር ተያይዞ ፕሮግራም ማቅረባችን ይታወሳል። ያ ፕሮግራም ጥምቀት ምንድን ነው? ማን ነው የሚጠመቀው? ለምንድን ነው የሚጠመቀው? የሚልና ከዛ ደግሞ በኢየሱስ ስም በእግዚአብሔር አብ ወልድ መንፈስ ቅዱስ ስም ምንድን ነው ይሄ ነገር የሚለውን መጽሐፍ ቅዱስ አንጻር እየተመለከትን ነበርና በመጨረሻ ላይ ያነሳነው ሀሳብ በተለይ የሁሉ የነዛ ሀሳቦች ማጠንጠኛ የሆነውን በተለይ ሰዎች ይህን ጥያቄ ያነሱበት ምክንያት ወደ ጣቢያችንም የደወሉበት ምክንያት ሰዎች በእግዚአብሔር አብ ወልድ መንፈስ ቅዱስ አጥምቁ ብሏል ጌታ። እነሱ ደግሞ ሐዋርያት ደግሞ በኢየሱስ ስም አጠመቁ። ለምንድን ነው እናንተ በምን ነው የምታጠምቁት? አይ በአብ ወልድ መንፈስ ቅዱስ ስም። ለምን ታጠምቃላችሁ? እንደሱ እኮ ማለት አይቻልም። አብና ወልድ መንፈስ ቅዱስ የሚለው ራሱ ኢየሱስ ነው ወደሚል አቅጣጫ ይወስዱታል። እና እውነት ያ ተጽፏል ወይ እንደዛ ነው ወይ የሚለውን መጽሐፍ ቅዱስ ላይ እያየን አንዳንድ ሀሳቦችን አንስተን ነበረ እና ከዛ የሚቀጥል ነው እና ይሄን ርዕስ ማንሳት ግዴታ ሆነ። እውነት ክርስቶስ ኢየሱስ ማን ነው የሚለውን ማንሳት እነዚህን የሚነሱ ጥያቄዎችን ይመልሳል። መመለስ ብቻም ሳይሆን ደግሞ ይህንን ማወቅ ደግሞ መዳን አለው ወይም ደግሞ ሕይወት አለው። እግዚአብሔርን ማወቅ ማለት ነው እና ወይም ክርስቶስን ማወቅ ወደ እውነት የሚመራ ነገር ነው እና ይሄን ሀሳብ ይዘን ነው እንግዲህ ኢየሱስ ክርስቶስ ማን ነው?
አንዳንድ ሰዎች ክርስቶስ በጣም በምድር ላይ የነበረ ብለው ያምናሉ መኖሩን፣ መልካም ሰው፣ ጥሩ አስተማሪ፣ አንዳንዶች ደግሞ ነብይ የነበረ ነው የሚሉት አሉ፣ የለምም የሚሉም አሉ። ግን መጽሐፍ ቅዱስ ምን ይላል፣ የተጻፉ ነገሮች ምን ይላሉ የሚለውን ነገር ማንሳት ግድ ስለሆነ ነውና መጽሐፍ ቅዱስም እንደሚናገረው በጣም ብዙ ሰው የሚያውቀው ጥቅስ ዮሐንስ ወንጌል ምዕራፍ 3 ቁጥር 16፣ እንዲያውም አንዳንዶች በአደባባይ ወጥተው የሚናገሩት ሐሳብን የያዘ ነው። ስለዚህ ምንድነው የሚለው? በእርሱ የሚያምን ሁሉ፣ በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና፣ ስለዚህ በኢየሱስ ክርስቶስ እመኑ ብለው ዛሬ በመንገድም ደግሞ የሚጮሁ ሰዎች አሉ። እና አንዳንዶች እንደ ተራ ነገር አይተውት እኛን ማናውቀው ሆኖ ነው ኢየሱስ ብለው የሚሄዱ አሉ። እውነት ግን ኢየሱስን አውቀናል ወይ? እና ኢየሱስ ክርስቶስ ማን ነው የሚለውን ሐሳብ በማንሳት ውይይታችንን መጀመር ፈልጌያለሁ። እና ይሄ ወሳኝ የሆነ ጥያቄ ነው። ተመልካቾቻችን እናንተም ባላችሁበት እንደ ማን ነው ብትባሉ የምትሰጡት መልስ ያላችሁበትን ቦታ ያሳያል። እንደው ይሄን ጥያቄ ማለት ነው። እና ከዛ አንጻር ግን መጽሐፍ ቅዱስ ስለዛ ምን ይላል የሚለውን የምንፈትሽበት ነውና እንደው ከሱን ጀምር እስቲ። እንግዲህ ከእንግዳን ጀምር። እንግዳ እሺ፣ ወንዴ የአገልጋይና የቄስና የምን እንግዳ የለውም ይባላል።
እንትን ትለው በደንብ ስላላገኘሁ
ኢየሱስ ክርስቶስ ማን ነው? ይሄ ጥያቄ እጅግ በጣም ወሳኝ ነው። የሞትና የሕይወት ሽታ ያለው ነገር ነው። ስለዚህ ማወቅ አለብን እና የተለያየ አይነት ሰዎች የተለያየ አይነት ግንዛቤ አላቸው። ያ ግንዛቤያቸው ያሉበትን ቦታ ይቀርጸዋል ብዬ አምናለሁ እና እውነት ግን መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ምንድን ነው የሚለው? ኢየሱስ ክርስቶስ ማን ነው?
ይሄ በጣም ወሳኝ የሆነ አስፈላጊ ጥያቄ ነው። የኢየሱስን ማንነት ማወቅ በጣም ያስፈልጋል። ስለ ኢየሱስ ማንነትና በአጠቃላይ ስለ መለኮት ማንነት ስንናገር ግን ሁልጊዜ ጥንቃቄ ልናደርግ ይገባናል። ለምንድን ነው ጥንቃቄ የምናደርገው? የምንናገረው ነገር በጣም ውስብስብ የሆነ ነገር ነው። አእምሯችን ማስተዋል ከሚችለው በላይ ጭምር እየሆነ ሊመጣ የሚችል ነው። በመጀመሪያ ላስቀምጥ የምፈልገው ነገር አለ። ወደ ዘዳግም ምዕራፍ 29 ቁጥር 29 ላይ ምን ይለናል ብንል የተገለጠው ለእኛና ለልጆቻችን ለልጅ ልጆቻችንም ነው፣ ሚስጥሩ ግን ለእግዚአብሔር ለአምላካችን ነው ይላል። ይሄ ሚስጥር የሚባለው ነገር እኛ ብዙ ጊዜ ሚስጥር ነው ስንል ከሰው መደበቅ የምንፈልገው ነው። እግዚአብሔር ከኛ መደበቅ ፈልጎ አይደለም። እኛ ልንደርስበት የማንችል ነገር ስለሆነ ነው። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ ከደቀ መዛሙርቱ ጋር ልነግራችሁ የምወደው ብዙ ነገር ነበረኝ፣ አሁን ግን ልትሸከሙት አትችሉም። ስለዚህ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለ። ሊሸከሙት ስላልቻሉ ኢየሱስ ያልነገራቸው ብዙ ነገር ነበረ። በኋላ መንፈስ ቅዱስ መጥቶ ያብራራላቸው የነገራቸውና የገለጣቸው ማለት ነው። ስለዚህ ይህንን እንደ መነሻ አድርገን እንድንይዘው እፈልጋለሁ። ስለዚህ ኢየሱስ ማን ነው ወደሚለው ስንመጣ መጽሐፍ ቅዱስ ምን ይላል የሚለው ጋር እንሂድ። በመጀመሪያ ዮሐንስ ወንጌል ላይ እንሂድ። ዮሐንስ ወንጌል ምዕራፍ 1 ላይ ሄደን ስለ ኢየሱስ በጣም ጥሩ በሆነ ሁኔታ ገልጾት እናገኘዋለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን መጀመሪያ አነባለሁ። እንደዚህ
በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ፣ እርሱም በመጀመሪያ ከእግዚአብሔር ጋር ነበር።
አዎ እንግዲህ ቁጥር 2ንም ጭምር ጨምሮ ነው ያነበበልኝ። እንግዲህ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ እያለ ይነግረናል። አንደኛ ቃል የሚባል ነው እዚህ ጋር የምናየው።
ይሄ ቃል ደግሞ ከእግዚአብሔር ጋር ነበረ ነው የሚለን። እንግዲህ ከነበረ ካልን አብሮ ያለ፣ ለምሳሌ ይሄ መጽሐፍ ቅዱስ አለ። ይሄ መጽሐፍ ቅዱስ ከዚህ ከመነጽሩ ጋር ነበረ ብል ሁለቱ የተለያዩ ነገሮች ናቸው። ስለዚህ ሁለት የተለያዩ ነገሮችን እናያለን። ከእግዚአብሔር ጋር ነበር ይልና ግን እንደዛ ብቻ ብሎ አቆምም። ቃልም እግዚአብሔር ነበረ ይላል። አሁን ሁለት የተለያዩ ነገሮች ይኑሩ እንጂ እዚህ ጋር የምታየው ነገር እዚህኛውም ላይ አለ ማለት ነው። ተመሳሳይ የሆነ ማንነት እንዳላቸው ይነግረናል። ወረድ ይልና ደግሞ ቁጥር 10 ወይም ቁጥር 3ንም ጨምረን እናንብበው። ሁሉ ነገር በእርሱ ተፈጥሯል፣ ከተፈጠረውም ሁሉ ያለ እርሱ የተፈጠረ ምንም የለም። እንግዲህ በፍጥረት ስራ ውስጥም አብሮ የነበረ መሆኑን ይነግረና በተለይ ቁጥር 14ን ባነበው የበለጠ ጥሩ ይመስለኛል። እንዲህ ይላል፣ ቃልም ስጋ ሆነ በመካከላችንም አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጅን ክብር አየን ይላል። እና ይሄ ቃል ስጋ ሆነ ይላል። እላይ ጀምሮ እንግዲህ ቃል ሲለው የነበረው እግዚአብሔር ብሎ ሲጠራ የነበረው ስጋ ሆነ ይልና ይነግረናል። እና ስለ ኢየሱስ ክርስቶስ ሲነግረን የሚነግረን በመጀመሪያ ቃል ነበረ። ያ ቃል ተብሎ የሚጠራው ሎጎስ የሚለው በግሪኩ ላይ ሄደን ስናየው ለነሱ ሎጎስ የሚለው በጣም ይገባቸዋል። ለእኛ ቃል በጣም ተራ ነገር ነው። የግሪክ ፍልስፍናን የተማረ ወይም የሚያውቅ ሰው ካለ ሎጎስ የሚሉት ዝም ብሎ ተራ ቃል አይደለም፣ ራሱን የቻለ ነገር አለው። የሆነ ሆኖ ግን ቃል ተብሎ እዚህ ጋር የሚጠራው እግዚአብሔር ነው ይለናል። ያ እግዚአብሔር ደግሞ ስጋ ሆነ ይላል። ስለዚህ ስጋ ሆኖ ወይም ስጋ ለብሶ የመጣ መሆኑን እናያለን። አንዳንድ ሰዎች የተፈጠረ ይመስላችኋል። ምክንያቱም ወልድ ወይም ልጅ ብሎ ስለሚጠራ እዚህ ጋር አንድያ ልጅ ብሎ ይጠራዋል። ስለዚህ ልጅ ተብሎ ስለሚጠራ ምን መስሎ የሚሰማቸው አሉ? የተፈጠረ በኋላ የመጣ መስሎ የሚሰማቸው አሉ። እንደዛ አይደለም። ያንን አለመሆኑን ደግሞ ለማየት ወደ ራእይ ዮሐንስ ላይ ሄደን ምዕራፍ 22ን እዛ ላይ ብቻ አይደለም፣ በጣም ብዙ ቦታ ነው ያለው። ግን ራእይ ምዕራፍ 22 ላይ ያለውን ለማውጣትም ቀለል ስለሚል እሱን ማንበብ እፈልጋለሁ። ቁጥር 12 ጀምሮ ላንብበው። እንዲህ ይላል፣ እነሆ በቶሎ እመጣለሁ። ኢየሱስ ነው ይህንን እየተናገረ ያለው። እነሆ በቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱም እንደ ስራው መጠን እከፍለዋለሁ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ይላል። እንግዲህ ይሄ አልፋና ኦሜጋ ሲል ከኔ በፊት ማንም የለም፣ ከኔ በኋላ ማንም አይመጣም የሚል ነው። የተፈጠረ እንዳይደለ የሚገልጽልን፣ የሚያሳየን፣ የሚነግረን ሆኖ እናገኘዋለን። ስለዚህ ያልተፈጠረ መጽሐፍ ቅዱስ እንደሚናገረው እግዚአብሔር ተብሎ የሚጠራ ግን ስጋ ሆኖ የመጣ እንደሆነ እንግዲህ በአጭሩ እንመልከተው ካልን ያንን እናያለን። በጣም ሰፊ ነው። እንደው በማንኪያ እንኳን ያህል አላነሳሁትም። ጠቅለል ባለመልኩ ግን ለመመልከት ከፈለግን ያልተፈጠረ አስቀድሞ ደግሞ የነበረ እስካሁንም ድረስ ያለ ወደፊትም የሚኖር። በነገራችን ላይ አሁን ለምናያቸው ፍጥረታት በሙሉ መፈጠር ምክንያቱ እሱ ነው።
ያለ ኢየሱስ ፍጥረት አይኖርም ነበረ። ለምን ሲባል እግዚአብሔር ከኛ የሚለይበት በጣም ብዙ ባህሪ አለው። ከዛ ባህሪው መካከል አንዱ የማያውቀው ነገር የለም። ራሱን አያታልልም። ለራሱ ታማኝ ነው። እኛ ብዙ ጊዜ ራሳችንን እናታልላለን፣ ግድ የለም እያልን ነገሮችን እንትን እናደርጋለን። እግዚአብሔር ግን ራሱን አያታልልም። ስለዚህ ሰውን ሳይፈጥረው በፊት የምርጫ ነፃነት ከሰጠው ሰው እንደሚበድል ያውቃል። ያ የሚበድለውን ሰውዬ ለማዳን አዳኝ መዘጋጀት ነበረበት። አዳኝ አዘጋጅቶ ነው የፈጠረን። የኢየሱስ ቀደም ብሎ ጀምሮ የመኖሩን ነገር ከሚነግረን ነገር መካከል አንዱ እሱ ነው። እዚሁ ራእይ ላይ ስላለን ከራእይ ሳንወጣ አንድ ጥቅስ ላንብብ። ጴጥሮስም ላይ ብንሄድ ተመሳሳይ ጥቅሶችን እናያለን። እንዲያውም የራእዩን እኔ ላንብበውና ወንድሜ ፓስተር ሮቤልን የአንደኛ ጴጥሮስ ምዕራፍ 1 ቁጥር 19 እና 20 ታነብልኛለህ። እኔ ራእይ ዮሐንስ ምዕራፍ 13 ቁጥር 8ን አነበዋለሁ። 13:8 እንዲህ ይላል፣ ዓለም ከተፈጠረ ጀምሮ በታረደው በግ የሕይወት መጽሐፍ ላይ ስሞቻቸው ያልተጻፈ የምድር ሰዎች ሁሉ ለአውሬው ይሰግዳሉ ይላል። እንግዲህ ዓለም ከተፈጠረ ጀምሮ በታረደው በግ ነው የሚለው። ልክ ዓለም ሲፈጠር የታረደ በግ አለ ነው እዚህ ጋር እያለ ነው ያለው። የዓለም መሰረቷ ሲቀመጥ የታረደ በግ አለ ነው የሚለን። ያ የታረደው በግ ማን ነው? እሱንም ጭምር አብሮ ይነግረናል። የአንደኛ ጴጥሮስን አንብብልኝ።
አንደኛ ጴጥሮስ ምዕራፍ 1 ቁጥር ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት በግ ደም በክርስቶስ ክቡር ደም ነው።
19 እና 20።
እርሱ አስቀድሞ የታወቀው ዓለም ከመፈጠሩ በፊት ሲሆን አሁን ግን በመጨረሻው ዘመን ስለ እናንተ ተገለጠ።
አዎ፣ ለእኛ ሲባል በዘመን መጨረሻ ከ2000 ዓመት በፊት ተገለጠ እንጂ በኢየሱስ የመዳናችን ጉዳይ፣ በሱ ደም የመዳናችን ጉዳይ ዓለም ከመፈጠሩ በፊት ነው የታወቀው ነው የሚለው። ስለዚህ ምን ሆንም ማለት ነው በዛ አይነት ሁኔታ ነው ያለነው። ስለዚህ ኢየሱስ ከማርያም ከመወለዱ በፊት ጀምሮ የነበረ መለኮት ስጋ ሆኖ የመጣና ለእኛ ደህንነት የሚያስፈልገውን ነገር ሁሉ ያደረገ፣ ለእኛ ደህንነት ስንል ሰው ብቻ ሳይሆን በአጠቃላይ ፍጥረታቱን በሙሉ የዋጀ እንደሆነ ነው የምረዳው። በዛ መልኩ እንየው።
መልካም። ምናልባት ወንዴ ጥሩ አድርገን ያስቀመጥከው የእግዚአብሔር መለኮትነት፣ በተለይ በጣም የክርስቶስ ኢየሱስን መለኮትነት እግዚአብሔርነትን በደንብ አድርገህ አስቀምጠኸዋል። ምናልባት ፓስተር ሮቤል ደግሞ ከዛው ጋር ተያይዞ ክርስቶስ ኢየሱስ ለየት የሚያደርገው ደግሞ ፍጹም ሰውም የሆነበት direction ደግሞ አለ። ያኛውንም እንድታነሳ ፈልጌ ነው። ከዛ በፊት ግን አሁን አንድ ሰው ምን አለኝ ደውሎ ማለት ነው፣ ምሳሌ ምዕራፍ 8 ቁጥር 22 አካባቢ ጀምሮ አነበበልኝ እና እግዚአብሔር ከቀድሞ ስራዎቹ በፊት ተግባሮች መጀመሪያ አድርጎ አመጣኝ፣ ዓለም ከመፈጠሩ አስቀድሞ ከጥንት ከዘላለም ተሾምሁ፣ ከውቅያኖሶች በፊት የውሃ ምንጮች ከመፍለቃቸው በፊት ተወለድኩ፣ ተራሮች ገና ሳይመሰረቱ ከኮረብቶች በፊት ተወለድኩ፣ ምድርም ወይም ሜዳዎች እያለ ይጠቅሳል። እና ምን አለኝ፣ ክርስቶስ ኢየሱስ ፍጡር ነው፣ ይሄው ይናገራል አለ። እውነት ይሄን ነው ወይ የሚናገረው ይሄ መጽሐፍ ክፍል? ይችንም አንስተን ከዛ ወደ ሁለተኛው part ብንሄድ ደስ ይለኛል። ምን
በዚህኛው እንጀምር ማለት አሁን ትልቁ ችግር I think ክርስቲያኖች በጣም መማር ያለብን ብዬ የማምነው መጀመሪያ የስነ አፈታት ነው። ስነ አፈታት በጣም አስፈላጊ ነው። መጽሐፍ ቅዱስ አሁን ምሳሌ ውስጥ ያለው ተደጋግሞ የሚመለከት ነገር ስለ ጥበብ እንዲያውም በመተካካት የሚጠቀምባቸው ቃላቶች አሉ። ጥበብ፣ ማስተዋልና እውቀት፣ ጥበብ፣ ማስተዋልና እውቀት፣ ጥበብና ማስተዋልና እውቀት። ከዛ መቀጠል ደግሞ በማወዳደር ደግሞ የሚገልጽልን ምንድን ነው? ሞኝ ሰው ይለዋል፣ ደግሞ ጥበበኛ ሰው ይለዋል። አሁን ይሄ ሞኝ የሚለው አማርኛው ለምን ሞኝ እንደመረጡና እንደተረጎሙት አላውቅም። እኔ የቋንቋ ሰው አይደለሁም፣ ግን foolish የሚለውን የሚገልጽ ነው። ከጥበብ ጥበበኛና ሞኝ፣ ሞኝ እውነት ለመናገር ያክል ይሄ
ትንሽ ከ foolish ከፍ አለብህ ወይስ
No፣ አይ አነሰብኝ እንጂ ሞኝማ በቃ ማለት የዋህነትም ምናምን ያለበት ይመስለኛል። አላቅም ሞኝ
ከሱም ለየት ይላል። ሞኝ ማለት ዙሪያውንም ሊሆን ይችላል፣ ማስተውል ማለት ነው።
ማስተውል ነው። ግን ይሄ foolish ሞኝ ይተካዋል።
ትንሽ ይለያል።
አዎ እሱ ብዬ ነው። ያኛው ጥበብ ካልን ያኛው foolish የሚለውን
ጠቢብና ሞኝ
ጠቢብ የጠቢብ contrast ኡ I think አነሰ።
አነሰ። በጣም ራቀ።
ያኛው ደግሞ አሁን በነዛ እንግሊዝኛ አሁን the wise and the foolish አይደለ? እንደዛ አድርጎ ነው የሚያቀርብልና ሁለቱም እንግዲህ in fact foolish ኦቹ እኮ በመጽሐፍ ቅዱስ ናቸው እንጂ ማን ነው ሞኝ በልቡ
አምላክ የለም
እግዚአብሔር የለም ይላል እኮ ነው። እነዚህ ሰዎች እኮ በጣም sophisticated እኮ ናቸው። በጣም እንዴት ሞኝ foolish ናቸው። የኛም መንፈሳዊ
ሊያውቁት ከሚገባው ነገር አንጻር ነው እነዚህ ሰዎች foolish ሞኝ ምናልባት እንዳልከው
የተባሉት። እኛ በዛው ልክ ደግሞ እኮ እኛም ለነሱ ምንድነን?
Foolish።
Foolish ነን። እንደዛ አይደለ መጽሐፍ ቅዱስ? Anyway ይሄን ያመጣሁበት ነው ምንድነው እያወዳደረ ነው ምሳሌ ላይ የሚያቀርበው። ስለዚህ ጥበብ እዚህ ቦታ ላይ እያወራ ያለው የመጀመሪያ ነገር ቢኖር ስለ ጥበብና ጥበብ ነው።
በቃ እሱ ነው ዋናው።
አባለ ገብቷል። አሁን ክርስቶስ ጥበብ ነው ተብሎ አንድ ቦታ ላይ አዲስ ኪዳን ላይ ስለተነገረልህ ሁሉም በመጽሐፍ ቅዱስ ውስጥ ያለውን ነገር ውስጥ እየከተትክ ጥበብ ነው የምትል ከሆነ ከዛ በኋላ በስነ አፈታት ጉዳይ exegesis ከመጽሐፉ የሚለውን ነገር ሰለሞን የሚለውን ከማጥናት በላይ ምንድነው እያደረክ ያለው ማለት ነው? ያንተ ሐሳብ ወደ ማን ያስገባ ነው ያለው ማለት ነው? ወደ ሰለሞን ያስገባ ነው። Eisegesis ይሆናል ማለት ነው። ስለዚህ ጥበብ በዚህ አምጥተህ in fact ይሄ በኒቅያ ጉባኤ አንዳንድ ሰዎች እንደሚነግሩን ዋና መከራከሪያ ነጥብ የነበረው ይሄ ነው። ያው እዚህ ጋር እኮ ተብሏል ጥበብ ተብሎ ከዛ አምጥተህ ወደዚህ ተርጉመህ የምታመጣው ነገር በጣም ከባድ ነው የሚሆነው። ስለዚህ እዚህ ቦታ ላይ የሚያወራ ያለው ስለ ክርስቶስ ኢየሱስ ሳይሆን ስለ ጥበብ ነው ለማለት ነው እኔ የማስበው፣ እኔ የማምነው እሱ ነው።
በነገራችን ላይ እኔ ያዝኩት መጽሐፍ ቅዱስ ይሄ ማብራሪያ ያለውና ብዙ ሰዎች ክርስቶስ ነው ብለው ያስባሉ፣ ግን ስህተት ነው። እዚህ ላይ እያወራ ያለው ስለ እግዚአብሔር ጥበብ ነው ብሎ ማብራሪያም ይሰጣል። እና
ምሳሌ እኮ በዛ ነው የሞላው።
እንግዲህ አውዱን መረዳት የሚባለው ነገር ወደዛ ያመጣናል። አሁን የተባለው ግን ግድ የለም በዛ መልኩም ለሚከራከሩ ሰዎች በእነሱም አካሄድ ሊሂድላቸውና የሚለውን እስቲ አንብበው። ምንድን ነው የሚለው? የመንገዱ ምን አደረገኝ ነው የሚለው።
መጀመሪያ
እግዚአብሔር ሊጓዝበት ያለው መንገድ ምንድን ነው ካልን ፍጥረት ነው አይደለም? ፍጥረትን ስራ ከመስራቱ በፊት እኔን መጀመሪያ ያደረገኝ። ቅድም ያነበብኩትን ካየን መጀመሪያ አዳኝ አዘጋጀ። አዳኝ ካዘጋጀ በኋላ ተፈጠርን። የጌታችን የኢየሱስ ክርስቶስ ቀድሞ አዳኝ መሆን መጽሐፍ ቅዱስ አስቀምጦታል። በዛ በኩል እንኳን እንሂድ ቢባል ነገር ግን እንደዛ አይደለም የተባለው። አሁን እንደተባለው ሁልጊዜ አሁን ተጽፏል እያልን ነው አይደለ? እየሄድን ያለ ነው። የተጻፈው ምንድን ነው? አውዱ ላይ እንሂድ። ራሳችን የራሳችንን አስተሳሰብ እያስገባን እየሰነጠቅንበት አንሂድ። እሱ ነገሮችን ያበላሻል። በዛም መልኩ እንውሰደው ለሚሉ ሰዎች ግን ይሄ argument አያስኬድም። ምክንያቱም አስቀድሞ የታረደ በግ ደህንነት አስቀድሞ ተዘጋጅቶ ነው። መጽሐፍ ቅዱስ እኮ የሚለን ከዚች በበላህ ቀን ሞትን ትሞታለህ ነበር አይደል ያለው። ሞተ እንዴ አዳም? ለምንድን ነው ያልሞተው? አስቀድሞ የታረደ በግ ስለነበረ ነው። በጌታችን በኢየሱስ ክርስቶስ ምክንያት ነው ያልሞተው። ዛሬ እኛ በሕይወት ያለነው በጌታችን በኢየሱስ ክርስቶስ ምክንያት እንደሆነ ሁሉ ማለት ነው።
እግዚአብሔር ይባርክ። ወደዛኛው ሐሳብ
ወደ አሁን አንተ ስትጠይቀኝ ማለት ነው ኢየሱስ ክርስቶስ ማን ነው ወደሚለው ስንመጣ ማለት ነው ወደ ልቤ የመጣው በማቴዎስ ምዕራፍ 16 ላይ ያለ ነው። ይሄ the same ጥያቄ ነው። ኢየሱስ ፊልጶስ ቂሳሪያ ወደምትባለው አገር በደረሰ ጊዜ ደቀ መዛሙርቱን ለመሆኑ ሰዎች የሰውን ልጅ ማን ይላሉ ብለው ጠየቃቸው። ቁጥር 13 ከ16 ማለት ነው።
እነርሱም አንዳንዶች መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ደግሞ ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት መለሰ ይላል። እና ክርስቶስ ስለራሱ ጠየቃቸው። ሰዎች የሚሉት የነበረውን ነገር አየ። አሁንም እስካሁን ድረስ ጌታ ኢየሱስ ክርስቶስ ብዙ ይባላል፣ ብዙ ይባላል። አንደኛው የሚባለው ነገር ቢኖር ምንድነው? መልአክ ሆኖ ሳለ፣ ምን አምላክ ሆኖ ሳለ ነገር ግን ሰውን የሚመስል ነገር ስጋ ምንድነው? ሰውን የሚመስል ስጋ አካል ይዞ፣ ስጋ ከሚለው አካል ይዞ መጣ። Docetism የሚባል አለ። አሁን ዶሴ መምሰል የሚባል ትምህርት አለ። መሳይ ሰው ይመስልሃል እንጂ ሰው አይደለም፣ አምላክ ነው። ይሄ ለምንድን ነው የመጣው ብትል አመጣጡ ከበስተኋላው አለ። ለምን ፍጥረት የሚባለው ይሄ matter የሚባለው ነገር ሁሉ evil ነው፣ ክፉ ነው ተብሎ ስለሚታሰብ በግሪክ ፍልስፍና ይሄ Platonic አስተሳሰብ የፕሌቶ አስተሳሰብ በሙሉ ሄደን ስናስበው ሳለ ማለት ነው ፍጥረት ሁሉ ክፉ ነው። የመጀመሪያ ኑፋቄ በመጽሐፍ ቅዱስ በቤተክርስቲያን ታሪክ ያጋጠመው እንኳን ሄደን ስንመለከት ሳለ ከእሱ ጋራ የተያያዘ ነው። ቤተክርስቲያን ውግዝ ያለችው በቤተክርስቲያን ታሪክ ውስጥ ሄደን ስናስብ ሳለ የመጀመሪያ ክፍለ ዘመን ሐዋርያት ቤተክርስቲያን ካለፉ በኋላ ያ ምንድነው ያለው? No, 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 no፣ የአይሁድ አምላክ ያህዌ እና ክርስቶስ ይለያያሉ አለ። ያህዌ እና ክርስቶስ ይለያያሉ። ለምን? ያህዌ ከነዛ ክፉ አማልክቶች አንድ ነው። ለዛ ነው matter ን የፈጠረው፣ earth ን የፈጠረው። ክርስቶስ ግን ይለያል። Demiurge ነው ያኛው፣ በቃ እርኩስ ነው። ስለዚህ ሰው ሆኖ መጣ ማለት ክርስቶስ ለነሱ ማለት በጣም ከባድ ነገር ነው። ስለዚህ ምን አደረገ? የሚመስል ነገር ይዞ መጣ ነው። ለአንዳንድ ሰዎች እንደዛ ነው። ግን መጽሐፍ ቅዱሳችን የመጀመሪያ በግላጭ እንደ heresy የሚገልጸው ዮሐንስ ላይ ሄደን ስንመለከት ሳለ በአንደኛ ዮሐንስ ምዕራፍ 2 ይመስለኛል ክርስቶስ በስጋ እንደመጣ የማያምን መንፈስ እሱ ሐሰተኛ ነው አለ። መገለጫ እዛ ቦታ ላይ በዛን ወቅት የነበረ ማለት ነው። መሳይ ነው ወላ ምናምን ብሎ የሚያስተምር እሱ ውግዝ ወማርዮስ ነው። እንደዛ ነው ያወገዘው ያለው። ለምን ክርስቶስ በምን መጥቷል ነው? በስጋ መጥቷል። በጣም በመጽሐፍ ቅዱሳችን already ቃልን ምን ሆነ? ስጋውን ወደዚህ ምድር መጣ። አራት ነጥብ። በሁሉም እኛን መሰለ ከምን በስተቀር? ከኃጢአት በስተቀር። ሊቀ ካህናችንም ለመሆን የበቃው ከዚህ የተነሳ ነው። ስለዚህ አንዳንዶቹ ይሄ እንደዛ ብለው የሚያምኑ አሉ። አንዳንዶቹ ደግሞ ምን ብለው ያምናሉ? በቃ ቅልቅል የመለኮትና የሰው ቅልቅል በቃ ማለት ምን አይነት ምንድነው የሚባለው እንደምንይዝ ስም እንደምንሰጠውም ሊከብድ በሚችል ሁኔታ ማለት ነው። ያም አይደለም መጽሐፍ ቅዱሳችን ሄደን ስንመለከተው ሳለ ያ አይደለም። ሶስተኛ ሄደን ስንመለከት ሳለ በታሪክ ውስጥ የመጣ አንድ አይሁዳዊ ነው። አይሁዳዊ ሰው ነው። በዚህ ምድር ላይ መጣ፣ ታሪክ ስራ ሰራ፣ ትልቅ ስራ ሰርቶ ያለፈ ሰው ነው። ያው ነቢይ ምናምን ነገር ብሎ የሚያምኑ ማለት ነው። አንዳንዶቹ ደግሞ ይሄ ደግሞ በጣም የሚከብድ ነው። ያው የፍጥረት መጀመሪያ ከሚለው ሄደን ስንመለከት ሳለ ትንሽዬ አምላክ ማለት አምላክ ትንሽና ትልቅ አለው የሚለውን ነገር በጣም ነው የሚከብደው። Polytheism ማለት ይሄ ነው ለኔ። በብዙ አማልክት ማመን ማለት ይሄ ነው። ታውቃላችሁ አይደል? በብዙ አማልክት ማለት እኮ በብዙ አማልክት ለማምለክ እኮ ብዙ ሺህ አማልክት መሆን አለበት ማለት አይደለም። እኛ polytheist ኦች አይደለንም። በብዙ አማልክት አናምንም ብለን ስናስብ ለምን ነው ታውቃላችሁ? Distinct ናቸው እንጂ separate አይደሉም ነው የምንለው። አብ፣ ወልድ፣ መንፈስ ቅዱስ distinct personality አላቸው። እንዴት they are not separate ግን የተለያዩ አይደሉም። አንድ አምላክ ናቸው። በ nature፣ በባህሪ፣ በምናምን በሙሉ አንድ ናቸው የሚለውን ነገር እናመጣለን። ትንሽ አምላክ ይሄ small g እና ከዛ በኋላ ደግሞ capital G አድርገህ የምታመጣው ነገር ግን አምላክነት በ small በትንሽ ባህሪ ነው። አምላክ ከሆንክ አምላክ ነህ፣ አምላክ ካልሆንክ ደግሞ አይደለህም ነው። ትንሽና ትልቅ የሚባል ነገር የለም። ስለዚህ እንደዛ ብሎ ማመን ራሱ በብዙ አማልክት እንደማመን ማለት ነው እኮ። ልክ በምንድን ነው የሚባለው በዚህ በግብፅ የአማልክት pantheon ላይ ሄደን ስንመለከት ሳለ የበላይ አንድ አምላክ አለ፣ ከዛ አማልክቶች እንዳሉ እንደዛ that is what polytheistic is። ይሄ እኮ ነው ብዙ አማልክት ማምለክ ማለት ይሄ ነው። ትንሽ አምላክ ትልቅ አምላክ የሚባል ነገር። ስለዚህ ትንሽ አምላክ ነበረ፣ ከዛ ሰው ሆኖ መጣ ብለው የሚያምኑ ሰዎች አሉ። ነገር ግን I think አንደኛ ጢሞቴዎስ ምዕራፍ 3 ሄደን ስንመለከት ሳለ አንደኛ ጢሞቴዎስ ምዕራፍ 3ን እናንብብና ከዛ በኋላ አንዲት ነገር ብዬ ልጨርስ። ለምን ይሄ ስንት ምንድን ነው የሚባለው ሊፈጅ የሚችል ነገር ነው። ከቁጥር 16 ጀምሮ ያወጣ ሰው ካለ ያንብብልኝ። 3 አንደኛ ጢሞቴዎስ ምዕራፍ 3 ከ15 ጀምሮም ብናነበው ጥሩ ነው መሰለኝ።
ይህንም የምጽፍልህ ብዘገይ እንኳ ነው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15። ይህንም የምጽፍልህ ብዘገይ እንኳ ሰዎች በእግዚአብሔር ቤት እንዴት መኖር እንዳለባቸው እንድታውቅ ነው። ቤቱም የሕያው እግዚአብሔር ቤተ ክርስቲያን ይኸውም የእውነት አምድ መሰረት ነው። የእውነተኛ መንፈሳዊ ሕይወት ሚስጥር ያለ ጥርጥር ታላቅ ነው። እርሱ በስጋ ተገለጠ፣ በመንፈስ ጸደቀ፣ በመላእክት ታየ፣ በአሕዛብ ዘንድ ተሰበከ፣ በዓለም ባሉት ታመነ፣ በክብር አረገ።
አሁን ስለ ክርስቶስ ማለት ነው። ይሄ incarnation ወይ ደግሞ ይሄ ትስብት የምንለው የክርስቶስ ትስብት ሚስጥረ ስጋዌ የሚባለው ማለት ነው። የክርስቶስ ኢየሱስ ማንነት ባህሪ ሚስጥር ነው። ሚስጥር ማለት ደግሞ ወንዴ እንደገለጠው የተደበቀ ነገር ሳይሆን ከአእምሮ በላይ ነው። Fact ኡና እውነታው ምንድን ነው? እዚህ ላይ እናገኘዋለን። ያንተ የሕያው የእግዚአብሔር ምንድነህ? ልጅ ነህ። ልጅ ሲል በዚህ ሰዓት ላይ ምን ያለው ነው ያለው? መለኮትነቱን ምን ያደረገ ነው ያለው? Confirm ያደረገ ነው፣ እያረጋገጠልን ነው። ትዝ ይላችሁ እንደሆነ በዮሐንስ ወንጌል ምዕራፍ 5 ምን ላይ ነው የምናገኘው? ሐዋርያቶች ማን ነው እነዚህ ፈሪሳውያን ክርስቶስን ሊወግሩት በድንጋይ ላይ መጡ። ለምን? ሰንበትን ስለሻረ ሳይሆን
የእግዚአብሔር ልጅ ነኝ ስላለም።
የእግዚአብሔር ልጅ ነህ ማለት በዛን ሰዓት ምን ማለት ነው? ከእግዚአብሔር ጋር እኩል መሆን ማለት ነው።
ራሱን ከእግዚአብሔር ጋር
ስለዚህ blasphemy ነው፣ ትልቅ ትልቅ ስድብ ነው። ከዚህ የተነሳ በድንጋይ ሊወግሩት ፈለጉ። ስለዚህ አንዳንድ ሰዎች ይሄ ልጅነት ራሱ አሁን አሁን የመጣ ነገር ደግሞ አለ። ልጅ መሆን ማለት በቃ ትንሽ አምላክ ምናምን ነገር እንደዛ ግን አይሁዶች አያዩትም። ከእግዚአብሔር ጋር ምን ማድረግ ነው? መተካከልን አድርጎ ነው የሚያዩት። ስለዚህ የእግዚአብሔር ልጅ ነው። እንዴት ደግሞ መጽሐፍ ቅዱሳችን ሄደን ስንመለከት ሳለ ደግሞ ፍጹም ሰው ነው። ስለዚህ ክርስቶስ ምንድን ነው ብንል ፍጹም ሰው በሁሉም እንደኛ የሆነ ካለ ኃጢአት በስተቀረ እንደገና ደግሞ ፍጹም የሆነ ምንድን ነው? አምላክ ነው። አምላክነቱ በመጽሐፍ ቅዱሳችን ውስጥ በጣም በደንብ plainly በግላጭ የተቀመጠ ነው። ሮሜ ምዕራፍ 5 እንኳን የዛ ዓለም አምላክ ይለው የለ እንዴ? ማነው ዮሐንስ ማነው ላይ ምዕራፍ 20 ይመስለኛል ቁጥር 28 ምናምን ማነው ቶማስ ተጠራጣሪው አምላኬና ጌታዬ ብሎ ምንድነው አድርጎታል ሲሰግድለት እንመለከታለን። ስግደት አብ ራሱ በዕብራውያን ምዕራፍ 1 ሄደን ስንመለከት ሳለ ደግሞ አብ ራሱ ሲመሰክር ሳለ አንተ አምላክ ሆይ ብሎ ሲናገር እንመለከታለን ዕብራውያን ምዕራፍ 1 ላይ። ስለዚህ ክርስቶስ ኢየሱስ ምንድን ነው ለሚለው ነገር እንግዲህ ለሂደት እያፍታታ ነው። በደንብ አድርገን ጥቅሶችን ያየን በየጊዜው በትምህርት የምናየው ይሆናል። ግን ለዛሬ ክርስቶስ ፍጹም አምላክ ፍጹም ሰው ነው የሚለውን ነገር ብንይዝ በጣም ጥሩ ነው ብዬ ነው የማስበው።
መልካም፣ እግዚአብሔር ይባርካችሁ። መሰረታዊ የሆነ ነገር ተነስተዋል ብዬ አስባለሁ። እንግዲህ detail ነገሩ ደግሞ መጽሐፍ ቅዱስን ማንበብ ነው። ተጽፏል። ግን ይሄ አሁን ያልካቸው ነገሮች በሙሉ ደግሞ ተጽፎልናል በግልጽ ማለት ነው። ከዛ ቀጥሎ ማንሳት የምፈልገው እንግዲህ ተያይዞ የሚመጣ ነገር ዛሬ በጣም እንደዚህ በአደባባይ የሚሆን በምንም አንዳንዱም እያሾፈበት አንዳንዱም ደግሞ እየተሸማቀቀበት የሚሄደው ለምሳሌ ክርስቶስ ኢየሱስን አምነሃል አላመንክም የሚል ጥያቄ አለ። ታምናለህ አታምንም? አንዳንዱ ስቆ ይሄዳል፣ አንዳንዱ ደግሞ ለመስማትም አይፈልግም። እና ከዚህ አንጻር እንደው ኢየሱስ ክርስቶስን አንድ ሰው ማመን ያለበት እንደ የተጻፈው ሀቅ እውነት ምንድን ነው? ማመንስ ማለት ምን ማለት ነው የሚለውን ብናነሳ I think መሰረታዊ ነገር ነው ብዬ አስባለሁ። እና ምን ማለት ነው ይሄ ወንዴ?
እምነት ማለት ምን ማለት ነው ከሚለው ብንነሳ መልካም ነው። ለምሳሌ እዚህ ሶስታችንም መቀመጫ ላይ ተቀምጠናል። ከመቀመጣችን በፊት ይሄ መቀመጫ ይሰበር አይሰበር ምንም የምናውቀው ነገር የለም። እኔ ልጅ እያለሁኝ እንግዲህ መቼም ሁሉም ልጅ ተንኮለኛ ስለነበረ እኔ ብቻ እንዳይደለው እርግጠኛ ነኝ። እና የማረገው ነገር ነበረ። በተለይ ሴቶች ቡና ሲያፈሉ እዛ ቤት ውስጥ ዱካ ላይ ይቀመጣሉ። እኔ ቀስ ብዬ ከኋላቸው እግሬን ዱካው መሀል አስገባና ልክ ሊቀመጡ ሲሉ ዞር አደርገዋለሁ። አወዳደቃቸው ክፉ ነው የሚሆነው። ለምን ካልን የሰውነታቸውን ክብደት በሙሉ ለወንበሩ ነው የሚሰ አምነውት እዛ ወንበር ላይ ነው የሚቀመጡት። በቃ ሌላው ቀርቶ ይህንን በሌላም አይነት ሁኔታ እናያለን። በዚህ ብቻ ሳይሆን ለምሳሌ ደረጃ እየወረድን ከሰው ጋር እያወራን ደረጃ አለ ብለን አስበን ገና እኮ የለም አልቋል ደረጃ። ደረጃው ካለቀ እንዴት ልንወድቅ እንደምንገዳገድ እናውቀዋለን። እንደገና ደግሞ ቀጥ ያለ መሬት ነው ብለን አሁንም ደረጃ ያለበት ጋር ወይም ጉድጓድ የሆነ ጋር ሲሆን እንዴት ልንወድቅ፣ ለምን ሰውነታችንን እያምንነው ነው ለምንረግጥበት ነገር ማለት ነው። ማመን ማለት ራስን ልክ እንደዛ ሙሉ ለሙሉ መስጠት ማለት ነው። መስጠት ማለት ነው። ስለዚህ በኢየሱስ ማመን ስንል ሁለንተናችንን ለጌታችን ለኢየሱስ ክርስቶስ አሳልፎ መስጠት ማለት ነው። አሳልፎ ለመስጠት ግን የማታውቁትን ሰው እንዴት አድርጋችሁ ነው የምታምኑት? የማታውቁትን ሰው በፍጹም ልታምኑት አትችሉም። መጀመሪያ ትውውቅ ያስፈልጋል። ግንኙነት መፍጠር ያስፈልጋል። ለዚህ ነው እኮ ባለፈው ስንነጋገር ፓስተር ሮቤል ያነሳው ነገር ነበረ። ይሄ ታላቁ ተልእኮ ላይ ወደ ዓለም ሁሉ ሂዱ፣ ወንጌልን ስበኩ ለፍጥረት ሁሉ ብሎ ይህንን ሰጠ አይደለም። ግን እንዲደረግ ደግሞ ያዘዛቸው ነገር አለ። ደቀ መዛሙርቱ እንዲሆኑ የተፈለጉት ሰዎች ምንድን ነው? ያዘዝኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ነው የሚለው። ስለዚህ መጀመሪያ ማስተማር አለ ማለት ነው። የምናስተምረው ነገር ምንድን ነው? ስለ ኢየሱስ፣ ስለ መጽሐፍ ቅዱስ፣ ስላለው ነገር በሙሉ ሊማሩ ያስፈልጋቸዋል። ያንን ከተማሩ በኋላ ነው ታምነዋለህ ወይ፣ ጌታን ተቀብለሃል ወይ፣ ትቀበላለህ ወይ የተባለ መጠየቅ ያለበት። ወደ ሐዋርያት ሥራ ላይ ሄደን እንድናነብ የምፈልገው ጥቅስ አለ። ሐዋርያት ሥራ ምዕራፍ 8 ላይ ሄደን ኢትዮጵያዊ ጃንደረባና ፊልጶስ ያወሩትን አብረን እንድናይ እፈልጋለሁ። ከቁጥር 34 ጀምሮ ላንብበው። ጃንደረባው መልሶ ፊልጶስን ነቢዩ ይህንን የሚናገረው ስለማን ነው? ስለ ራሱ ነው ወይስ ስለሌላ ሰው ነው? እባክህን ንገረኝ አለው። ፊልጶስም አፉን ከፈተ፣ ከዚሁም መጽሐፍ ክፍል ጀምሮ ስለ ኢየሱስ ወንጌል ሰበከለት።
በመጓዝም ላይ ሳሉ ውሃ ካለበት ስፍራ ደረሱ። ጃንደረባውም እነሆ ውሃ እዚህ አለ፣ እንዳልጠመቅ የሚከለክለኝ ምን ነገር አለ አለው። ፊልጶስም በፍጹም ልብ ካመንክ መጠመቅ ትችላለህ አለው። ጃንደረባውም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲል መለሰለት። አሁን እንግዲህ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ሲል መለሰለት። ወደዚህ ደረጃ ግን የደረሰው መጀመሪያ ምን አድርጎ ነው? ተምሮ ነው። ስለዚህ ሰውን ሄደን እንደዚህ አይነት ጥያቄዎችን ለመጠየቅ መጀመሪያ ያ ሰው ከመጽሐፍ ቅዱስ ጋር ምን አይነት ግንኙነት አለው ስለሚለው ነገር እውቀቱ ሊኖረን ይገባል። ስለዚህ መጽሐፍ ቅዱስን የሚያውቅ የተረዳ ከሆነ ያን ጊዜ አዎ ጌታን እንደ ግል መድኃኒት አድርገህ ተቀብለሃል ወይ ብሎ መጠየቃችን መልካም ነው የሚሆነው። ምንም የማያውቀውን ሰው እንደዛ አድርገን የምንጠይቅ ሲሆን ግን ያንን ሰው የበለጠ ግራ ማጋባት ይሆናልና በማስተማር ላይ የተመሰረትን መሆን አለብን ብዬ ነው የማስበው ያን ጥያቄ ለመጠየቅ።
እውነት ነው። እግዚአብሔር ይባርክህ ወንዴ። ጥሩ አድርገህ ነው ለመጠየቅ ያንን ማድረግ አለብን። ግን ያ ሰውዬ ደግሞ ማመንስ ያለበት ምን ስለሆነ ነው የሚለውን ነበር ያነሳሁት። ነካ አድርገዋል። ምናልባት ፓስተር ሮቤል የምትጨምርበት ይሆናል። ቅድም ካነሳነው ሀሳብ ጋር እንዲገናኝ ብዬ ነው። ክርስቶስ ኢየሱስ አሁን የጠቀስከው ጥቅስ አለ፣ የእግዚአብሔር ልጅ መሆኑ አምላክ መሆኑ እና ፍጹም ሰብአዊ ሆኖ የኃጢአት መስዋዕትን እንደተከፈለለት ማመን ነው አንድ ሰው ያለበት። ክርስቶስ ያን ከፍሎልኛል ብሎ ማመን ያስፈልገዋል። አስፈላጊው ነገር ያ ነው። ምናልባት ከሰዓት አንጻር ወደሚቀጥሉት አንድ ሁለት ሶስት ጥያቄዎችን እናንሳ። ፓስተር ሮቤል ምናልባት ከዚሁ ላይ ሀሳብ ላይ የምትጨምረው ካለ ትጨምራለህ። ግን ከዛው ጋር ተያይዞ አሁን በጣም ትልቅ confusion ያለው ያልተጻፈ ግን እንደተጻፈ እየተወሰደ ያለ ሌላው ነገር ምንድን ነው? ለምንድን ነው ክርስቶስ ኢየሱስ ብቻ በእግዚአብሔር ፊት ስለኛ መቆም የሚችለው ሌላው የማይችለው? አንዳንዶች ሌሎች ይችላሉ ብለው ያስባሉ። ግን እንደተጻፈው ከሆነ ግን ሌሎች አይችሉም። ለምንድን ነው? ምንድን ነው የተጻፈው ነገር የሚለውን ሀሳብ ብናነሳ I think መሰረታዊ ነው ብዬ አስባለሁ። አሁን ካነሳናቸውና ክርስቶስ ወደ ምድር መጥቶ ከከፈለው መስዋዕትነት ጋር ተያይዞ ተያያዥነት ስላላቸው የምናምነውም አንዱ ያ ስለሆነ ለምንድን ነው?
በጣም ጥሩ። ከእምነት ልጀምርና ወደዚህ ልምጣ። እምነት በሚታሰብበት ጊዜ ሁለት ጫፎች አሉ ብዬ አስባለሁ። አሁን ስትናገር በተለይ ወንዴ ደግሞ ሲናገር ትንሽ ወደ ሀሳብ ውስጥ ገባሁ። አንደኛው እምነት በተመለከተ አንዳንዶቹ ምን ብሎ ያስባሉ መሰላቸው? አንዲት ልጅ ተጠየቀች፣ እምነት ምንድን ነው ተብላ ተጠየቀች እና ምን ብላ እንደመለሰች ታውቃለህ? ውሸትን ወይ የሌለ ነገርን አለ ብሎ መቀበል። እምነት በእንደዚህ አይነት ሁኔታ የሚያስቡ ሰዎች አሉ። As if አንዱ የሰው ባህሪ በቃ ያለ እምነት ሰው አይኖርም። By the way እምነት ሲባል ብዙ ጊዜ ከሃይማኖት ጋር የምናያይዘው፣ ግን እምነት በቃ በየጊዜው የምናደርገው ነገር ነው። ከኛ ጋር የሚሄድ ነው። ሰብአዊ ነገራችን ነው። ባህሪያዊ ነገራችን ነው። ግን እኛ እምነት ሲባል as if የሌለን ነገር እንዳለ አድርጎ ማሰብ foolishness ብሎ የማሰብ ጉዳይ አለን። ሁለተኛው ጫፍ ደግሞ እንምጣ። በተለይ በ19ኛው ክፍለ ዘመን እንደ ኑፋቄ ሆኖ የጀመረ፣ ከዛ በ20ኛው ክፍለ ዘመን፣ ከዛ ቀጥሎ ደግሞ በ20ኛው ክፍለ ዘመን ወደ መካከለኛ ዘመን በሰባዎቹ የመጣ ይሄ የእምነት እንቅስቃሴ የምንለው ነገር አለ። Faith movement የሚባል አይታችሁ ከሆነ ከ charismatic movement ቀጥሎ የመጣ እንቅስቃሴ ብልጽግና ምናምን ምናምን ወንጌል ጋር የተያያዘ ጉዳይ as if እምነት is everything፣ አልፋና ኦሜጋ ክርስቶስ ሳይሆን ምንድነው? እምነት ነው። የሚያድንህ እምነት ነው። በቃ ይሄ ምድር ተፈጥሯዊ ህጎች አሉት። ያንን ተፈጥሯዊ ህጎች ከተፈጸምክና ካደረክ ትኖራለህ ነው። ስለዚህ እያንዳንዱ ነገር በእምነት point of view ነው የሚገልጹለት። በቃ እምነት አድኖሃል ራሱ ክርስቶስ ብለዋል። In fact to the extreme ሄደው እግዚአብሔር ራሱ እምነት አለው፣ በእምነቱ ነው የሚያምነው ወደ ማለት as if እኛ ወደ እግዚአብሔር ከማመን ውጪ እምነት አልፋና ኦሜጋ ብሎ የሚያስቡ ሰዎች አሉ። ሁለት ጫፎች አሉ። እምነት ግን ምንድን ነው ብለን ብናስብ ሳለ አንደኛ እውቀትን ይጠይቃል። ያም እውነትን ደግሞ እውነት መሆኑን ደግሞ ይጠይቃል። እውነት ነው ወይስ አይደለም? አሁን ቁጭ ብለን ስናስብ ሳለ እኛ አሁን ምንድን ነው ፖለቲከኞች እንበል አይደለ? ባለፈው ታሪክ እና የታሪክ ሰዎች ሲባቆሱ እንመለከታለን አይደል እንዴ? እዛ ቦታ ላይ አልነበሩም። ነገር ግን የመጣ ነገር አለ። ያንን ነገር ምን ታደርገዋለህ? ምስክሮች ታሪክም ሲጻፍ እኮ አይተህ ከሆነ በምስክሮች በምናምን ስለሚተላለፍ የራሱ ነገሮች አሉ። እሱን ታምነዋለህ። በዛ ባመንከው መሰረት ምን ታደርጋለህ? ትከራከራለህ። ይሄ natural ነው፣ ተፈጥሯዊ ነው። በእያንዳንዱ ቦታ ላይ የምትሄደው ነገር ጌታ ኢየሱስ ክርስቶስን ማመን ማለት ደግሞ አንደኛ ጌታ ኢየሱስ ክርስቶስ ዝም ብሎ ሰው ሰራሽ አይደለም፣ fiction አይደለም። የዛሬ 2000 ዓመት ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥተዋል። በቤተልሔም ተወልዷል። እነዚህ ነገሮች ከመጽሐፍ ቅዱስ ውጪ በብዙ ነገሮች የተረጋገጡ fact ኦችና እውነታዎች ናቸው። ጌታ ኢየሱስ ክርስቶስ በዚህ ምድር ኖሮ ተሰቅለዋል። መሰቀሉ ክርስቲያኖች ብቻ ሳይሆኑ ክርስቲያን ያልሆኑ ሰዎች እንኳን ምን ብሎ ያምናሉ? አይ አታሏቸው፣ ሌላ ሰው ተሰቅለ እሱን አስመለጠው ብለው የሚያምኑም አሉ ቤተ እምነት። ስለዚህ ይሄ አለ። አንዳንዶቹ ደግሞ ተሰቅሏል ብሎ ያምናሉ። ከዛ በኋላ የሚከብዳቸው ግን ምንድን ነች? ትንሣኤ። ትንሣኤ ደግሞ ማን ነው ያልከበደው? ማን ያልከበደው አለ? እነዛ ከደቀ መዛሙርቱ ራሳቸው አልከበዳቸውም እንዴ? የኤማሁስ ሰዎች እንደው እንደዚህ ብለውን እኮ ተነሳ ብለውን እያሉ ሲሄዱ አልነበረ እንዴ? አላመኑትም ነበር። ክርስቶስ ይነሳል ብሎ አላመኑም። Naturally ባህሪያዊ ነገር ነበር የነበረው። የሚጠይቁ ሰዎች ነበሩ። እምነት rational መሆኑ የምታስበው ከዚህ የተነሳ ነው። ዝም ብሎ የክርስቶስ ኢየሱስ ተነስተዋል ጠያቂ ያልነበረው አልነበረም። ከደቀ መዛሙርቱ አንዱ የነበረው ቶማስ ራሱ፣ ቶማስ ሳይቀር እንኳን ካላየሁ አላምንም ያለ ሰው ነው። Skeptic ነበር። ታዲያ ግን ከዛ በኋላ እሱንም አየ፣ ሌሎቹንም ተደረገ። በቃ ክርስቶስም ተገለጠ፣ ብዙ ነገር ሆኖ ከዛ በኋላ ክርስቶስ ተነስተዋል የሚለውን ነገር መምጣት ጀመረ። እዛ ውስጥ ከዛ በኋላ እነ ጳውሎስ ደግሞ ስነ መለኮታዊ የሆነ ትርጉሙ የክርስቶስ ኢየሱስ መሰቀል፣ የክርስቶስ ኢየሱስ መነሳት ስነ መለኮታዊ ትርጉሙ ከዛ በኋላ ሄዶ እስኪመጣ ድረስ ያለውን ደግሞ የሊቀ ክህነቱን ስራ በደንብ አድርገው እየገለጹ ይሄ እውነት ይኸውላችሁ ሲወርድ ሲዋረድ ሲወርድ ወደኛ በየዘመናት መካከል ደረሰ። ስለዚህ ይሄ fact ነው። ስለዚህ ይሄን እውነታ ትቀበለዋለህ ወይስ አትቀበለውም ነው እምነት። እምነት ዝም ብሎ የሆነ የሌለን ነገር መቀበል አይደለም። ስለዚህ እግዚአብሔር ለመዳናችን ያዘጋጀው ጌታ ኢየሱስ ክርስቶስ ብቻ እንድንበት ዘንድ ከሰማይም በታችም ሆነ በምድርም የተሰጠን ሌላ ስም የለንም። እሱ ደግሞ የጌታ ኢየሱስ ክርስቶስ ስም ነው። ለምንድን ነው ሊያድነን የመጣው? ራሱ ስሙ እኮ መድኃኒት ነው አልተባለም እንዴ? ለቅድስት ድንግል ማርያም እንኳን ሲነገራት ምንድን ነው ስሙ? ኢየሱስ ትይዋለች። ለምን? የሰውን ሁሉ ኃጢአት ምን ስለሚያደርግ ነው? ስለሚያድን ነው። ለምንድን ነው የሚያድነው? ዋጋ ስለሚከፍል ነው። የመጣው እኮ ክርስቶስ እኮ እዚህ ምድር የተወለደው ከቅድስት ድንግል ማርያም ማህፀን የወጣው እኮ ሊሞት እኮ ነው። ያውም የመጀመሪያው ሞት አይደለም፣ ሊሞት አይደለም፣ የሁለተኛውን ሞት ዋጋ ሊከፍል ነው የመጣው ክርስቶስ። የዘላለም ሞት ቅጣታችን ሊወስድ ነው የመጣው። የኃጢአትን ውጤቱን በሙሉ በሱ ላይ ያኖረው። ስለዚህ አሁን መዳኛዬ እሱ ነው፣ በሱ መንገድ ብቻ ነው ብለህ ተቀበል ነው መጽሐፍ ቅዱሳችን የሚገልጹልን እሱ ነው። ራዕየ ዮሐንስ ምዕራፍ 5 አይደለ እንዴ? ስለዛች በሰባት ማህተም የታተመች መጽሐፍ እዛ ላይ ያለች ማን ነው ይችን ማህተም ሊፈታ የሚችለው ተባለ። ማን ነው ይችን ማህተም ሊፈታ የሚችለው? በሰማይ አየሁ አለ፣ የለም። በታች በምድር ታየ፣ የለም። መላእክት ተጠሩ፣ እነ ገብርኤል አሉ የተባሉ መላእክት የሉም። ከዛ በኋላ በታች በምድር ካለ ከዛ ዮሐንስ ምን አደረገ? አለቀሰ። ሲያለቅስ ነው አታልቅስ፣ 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 ተገኝተዋል፣ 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 ተገኝተዋል። የተገኘው ደግሞ ምንድን ነው? ጌታ ኢየሱስ ክርስቶስ ነው። የይሁዳ አንበሳ የሆነው ጌታ ኢየሱስ ክርስቶስ ተገኝተዋል። ስለዚህ መዳን በሱና በሱ ብቻ ነው። ስማችንም እኮ ያገኘ ነው ክርስቲያን አይደል እንደምንባል ክርስቶስ ተከታዮች እኮ ነን። በቃ ክርስቲያን። ስለዚህ ክርስቲያን ብለን በክርስቶስ ኢየሱስ ማዳበል አያስፈልገንም። በቃ መዳን እሱ ነው። ስሙ መድኃኔ ዓለም የተባለውም ከዚህ የተነሳ ነው። የዓለም ሁሉ ምንድን ነው? መድኃኒት ነው። እሱ ነው ቤዛ የሆነው፣ እሱ ነው የከፈለው። ማንም ስለ ሰብአዊ ዘር የሞተ የለም። በመጽሐፍ ቅዱሳችን ደግሞ ካህን የተባለው ሊቀ ካህናችን የተባለው እሱ ነው።
መካከለኛችን እሱ ነው። አንዳንድ ጊዜ ይችን ተናግሬ ልጨርስ። አንዳንድ ጊዜ በጣም ይሄ ስለ አማላጅ ያለን አስተሳሰብ በማን ላይ ያነጣጠረ እንደሚመስለኝ ታውቃላችሁ? በእግዚአብሔር ባህሪ ላይ ያነጣጠረ ነው ይመስለኝ። በጣም ጥሩ ጥሩ ነገር አይደለም። ለመሰለ አማላጅ የምትልክለት እምቢ ያለ ሰው ነው አይደል እንዴ? አሁን ማን ነው እምቢ ያለው? በዘመናት መካከል ማን ነው እምቢ ያለው? ማን ነው ሲልክ የኖረው? እኛ ነው እንዴ ስንልክ የኖር ነው? እግዚአብሔር እኮ ነው ሲልክ የኖረው። ላከ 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 ላከና በመጨረሻ ማንን ላከ? ልጁን ላከ። ልጁን ሲልክ ደግሞ ገደል ነው። እሱን ያገኘን መስለን ጠላቶች ሆነን ሳለን ወደድ ነው። ስለዚህ የእግዚአብሔርን ባህሪ የሚያበላሽ ክፉ ዘር ነው ይሄ ዘር። እግዚአብሔር ሁል ጊዜ ከሰው ጋር ሊገናኝ የሚወድ አምላክ ነው። ስለዚህ already በልጁ ነው ደግሞ ያንን ነገር የሰራውና ያደረገው። እሱን ማመን ማለት እሱን መቀበል ማለት በሌላ ቋንቋ ስለሱ ማወቅ አይደለም። አንዳንድ ጊዜ ሰዎች ምንድን ነው አሁን ስለ ክርስቶስ ማወቅ ማመን ትችላለህ፣ ማን ነው ልታቅ ትችላለህ፣ አዎ አምናለሁ ትላለህ። ማመን እኮ by the way በመጽሐፍ ቅዱስ ውስጥ አለማመን እና አመፃ the same word ናቸው ያላቸው። አመፃና አለማመን፣ ማመንና መታዘዝም አብሮ የሚሄዱ ነገሮች ናቸው። የምታምነውን ምን ታደርጋለህ? ትታዘዛለህ። ማመንህን የምታሳየው በዛ ነው። አለማመንህን የምታሳየው ደግሞ አመፃኛ በመሆን ነው። ስለዚህ ስለሱ ማወቅ አንድ ጉዳይ፣ አዎ ስለ መድኃኔ ዓለም ሰምቻለሁ፣ ፋሲካን ማክበር ዋላ በዓላትን ማክበር ሌላ ጉዳይ፣ ነገር ግን ደግሞ እሱን መቀበል ደግሞ ሌላ ጉዳይ ነው ስንል እሱ ብቻ ነው መድኃኒቴ፣ ከእሱ ጋር ህይወቴን አድርጋለሁ ብለህ ቃል ኪዳን ማሰርና መታዘዝ ነው። ከእምነት የሚገኝ መታዘዝ እንዲመጣ አይደለ እንዴ ወንጌል ዮሐን ማነው ጳውሎስ ሲነግረን በሮሜ ምዕራፍ 1 ከእምነት የተነሳ የሚመጣ ምን መታዘዝ።
እግዚአብሔር ይባርክ ፓስተር ሮቤል። ተመልካቾቻችን መቼም ሰፊ ርዕስ ነው የነካ ነው ብዬ አስባለሁ። እንደዚህ በአንድ እንትን ፕሮግራም የሚያልቅ አይደለም። ግን ለመዳሰስ የተሞከሩት ነገሮች አንደኛ ክርስቶስ ኢየሱስ የእግዚአብሔር ልጅ ማን ነው የሚለውን መሰረታዊ የሆነ እውነት እንድናውቅ ነው። ክርስቶስ አምላክ ነው። መጽሐፍ ቅዱስ ላይ ሄደን ስንመለከት የሚያስረዱን መለኮታዊ ባህሪዎቹ፣ ስሞቹ፣ የራሱ ምስክርነት፣ የሌሎች ምስክርነት፣ እነዚህ ሁሉ ተጽፈዋል። ክርስቶስ ኢየሱስ አምላክ እንደሆነ አምላክ ብቻም ሳይሆን ደግሞ ፍጹም ሰው እንደሆነም ደግሞ አይተናል። ለዚህም ማስረጃ የሚሆኑ መጽሐፍ ቅዱስ ላይ የተጻፉ ልደቱ፣ አስተዳደጉ ጀምሮ እስከ ሞቱ፣ እስከ መራቡ፣ እስከ መጠማቱ ብዙ ጉስቁልና ከኃጢአት በቀር ፍጹም ሰው እንደነበረ ያየንበት ሁኔታ አለ። ይሄንን ማመን ደግሞ እጅግ አስፈላጊ ነው። የደህንነታችን ጉዳይ ነው። ማመን እንዴት ነው የምናምነው? መቀበል ነው። በማወቅ ይሄንን መቀበል ነው። ልንቀበል የሚገባቸው ደግሞ እነዚህ ነገሮች ናቸው የሚል ነው። መጨረሻ ላይም አንዳንዶች የተነካኩ ነገሮች አሉ። ምናልባት እኔ ማስታወሻ ላይ ያዝኳቸው ናቸው። ክርስቶስ ኢየሱስ ነቢይ፣ ካህን፣ ንጉስ የሚሉ ነገሮችም አሉና ስለዚህ ልናውቀው የሚገባውን ትልቅ እውነት ልናውቅ ይገባል። የተጻፈውን ማለት ነው። ሰዎች የሚሉትን ይመስለኛል የምንለውን በእኛ አእምሮ ያለውን ሳይሆን በዚህ ቃል አማካኝነት የተቀመጠውን የተጻፈውን ነገር ልንፈትሽ፣ ልናምንና ልንከተል ይገባል። ያ የህይወት እና የሞት ጉዳይ ነው የሚለውን ያየንበት ክፍል ነው እስካሁን የነበረውና ሌሎች ሀሳቦችንም ማንሳት ፈልጌ ነበር፣ ግን ከሰዓት አንጻር ምናልባት ወደ መቋጫው መሄድ አለብን። ክርስቶስ ኢየሱስ ዳግም ይመጣል፣ እንደው የመምጣቱ ምልክት ምንድን ነው? እውነት ይመጣል ወይ የሚል ሀሳብ ማንሳት ፈልጌ ነው። አድማጭ ተመልካቾቻችን እናንተ መጽሐፍ ቅዱስ ሄዳችሁ አንብቡ። በጣም ብዙ የሚነበቡ resource ኦችም አሉ፣ አንብቡ። ይሄ የተረጋገጠ እውነት ነው። ክርስቶስ መጥቷል፣ በዚህ ምድር ተመላልሷል፣ ሞቷል፣ ሞትን ድል አድርጎ ተነስቷል፣ እንደገና እመጣለሁ ብሏል። የቀረው ነገር እሱ ነው፣ ይመጣል። ለዛ ግን ተዘጋጅተን ልንጠብቅ ይገባልና በጣም እዚህ የተወያያችሁትን ወንዶሰንንም ፓስተር ሮቤልንም እጅግ አድርጌ አመሰግናለሁ። ከመላው የሆፕ ቻናል የስራ ባልደረቦቼ ጋር በጋራ በመሆን ይህን ፕሮግራም ወደ ፍጻሜ ስናመጣ መልካም በረከት እንዳገኛችሁ ተስፋ በማድረግ ነው። አስተያየት ጥቆማ ቢኖራችሁ ከፊት ለፊት በምታዩት አድራሻ ጻፉልን፣ ደውሉልን። እንደዚሁ መጽሐፍ ቅዱስን እያጠና እንባረካለንና ስለምታደርጉት ድጋፍ ሁሉ እግዚአብሔር ይባርካችሁ። መጽሐፍ መደወል እንዳትረሱ በዚህ አጋጣሚ ማስታወስ እፈልጋለሁ። በሚቀጥለው ፕሮግራም እንደገና እስከምንገናኝ የጌታ ጸጋ ከሁላችንም ጋር ይሁን። በሰላም ሁኑልን።